በዋሽንግተን ዲሲ ከተማ የአበሻን ልጅ በሳቅ የሚፈጅ መስከረም በቀለ የሚባል ወጣት አለ ብለው ወዳጆቼ ፍሬገነትና ማህደር ያስተዋወቁን የዛሬ 8 ዓመት ግድም ነበር። ያኔ መስከረምን ሳገኘው ሙሉ ለሙሉ ወደ ኮሜዲው አልገባም ነበር። እሱም ራሱ ቀልድን እንደ ቀልድ ነው የጀመርኩ ይላል። እውነትም ያኔ እንጀራውን በ information technology ሙያው ላይ መስርቶ ቀልድን እንደ ቀልድ ነበር የያዘው። ዛሬ መስከረም ኑሮውን በመሰረተበት አሜሪካ የታወቀ ኮሜዲያን ነው። የተለያዩ አልበሞች አቅርቧል። በተለያዩ የአሜሪካ ከተሞች እየተዘዋወረም ትርኢቶችን ያቀርባል። ተመልካቹም ብዙ ነው። መስከረም ከሌሎች በተለየ ሁኔታ በቀልዶቹ ውስጥ ሁልጊዜም ራሱን፣ ቤተሰቡን ይጨምራል። በራሱ ለመሳቅና ለመሳለቅ ፈቃደኛ ነው። የመስከረም ቀልዶች በኢትዮጵያውያን የአሜሪካ ኑሮና በአስተሳሰባችን፣ በባህላችን ባለው ወግ ላይ የተመሰረተ ነው። ቀልዱም የማያልቅበት በራሱ አጠገቡ ባለው ህብረተሰብ የየዕለት ኑሮ ላይ የተመሰረተ በመሆኑ ይመስለኛል። አድማጮቻችን፣ የምታደምጡት የሸገር 102.1ን የቅዳሜ ጨዋታ ነው። የዛሬው ጨዋታ የወጣቱ ኮሜዲያን የመስከረም በቀለ ነው። እንደ ሁልጊዜውም የእረፍት ጊዜያችሁን ከእኛ ጋር ስለምታሳልፉ እጅግ ደስ ይለናልና የትም አትሂዱ። ሸገር የእናንተ ነው። ጨዋታችን ይመቻችሁ።
እንደምን ዋላችሁ? እንደምን ዋላችሁ? አንድ ነገር መጀመሪያና መጨረሻ አለው። እኔም መጀመሪያዬን እነግራችኋለሁ። የእኔ መጀመሪያ አውራ ዶሮ ነው። እናትና አባቴን ያስተዋወቀ አንድ አውራ ዶሮ አለ። ስለሱ መጀመሪያ እነግራችኋለሁ። አዎ፣ እናትና አባቶቻችን ድሮ እንደኛ ክለብ ሄደው movie ቤት ምናምን አይተዋወቁም። ዶሮ ሲያባርሩ በግ ምናምን ሲከተሉ ነው የሚተዋወቁት። እና አጭር love story። ወጣቱ አባቴ ተወልዶ አንኮበር አዲስ አበባ መጣ ከተማ ሊኖር። መስፍን ሐረር መንገድ አንድ ቤት ተመርቶ ወንድ ላጤ የሆነ ትንሽ ጎጆ ሰርቶ ከዕለታት አንድ ቀን የዓመት በዓል ሰሞን አውራ ዶሮ ገዝቶ ሊያከብር ባህሉን ትልቅ አውራ ዶሮ ገዝቶ ከገበያ በረዥም ሲባጎ አሰረው ማደያ። ያ ቀዥቃዣ ዶሮ ፈቶ ገመዱን መጭ ብሎ ሄደ በርግዶ በሩን። አባቴ ተናዶ ሊይዞ አባሮ ፍለጋ ጀመረ ያን ቀዥቃዣ ዶሮ። ከአንዱ ቤት አንዱ ቤት አውራ ዶሮ እያለ አባቴ በንዴት ፍለጋ ቀጠለ። አንድ የተዘጋ ቤት በሩን አንኳኳና አውራ ዶሮ ብሎ ሊጠይቅ ሲል ቀና አንዲት ቆንጂት ወጣት ፍልቅልቅ ያለች አውራ ዶሮ ብላ በሩን ከፈተች። መልኳ ደስ ብሎት እያየ ፊቷን አባቴ የረሳው አውራ ዶሮ ነው። እንዲህ ያስደነገጠችው የወደቀላት የ10 ልጆች እናት የኔዋ እናት ናት። እንግዲህ ዶሮ አጣብሷቸው ሲኖሩ ሲኖሩ እኔን የመሰለ ሸጋ ልጅ አፈሩ። ስለ ዶሮ ታሪክ እዚህ ላቁምና ስለ ስሜ አመጣጥ ልጀምር ትንተና። መስከረም እንዴት ተባልኩኝ? አዎ፣ ስሜ መስከረም ነው ማለት ነው። September በኢትዮጵያ አቆጣጠር የመጀመሪያው ወር፣ manufactured in Ethiopia, made in America፣ የሳቅን እጢዎች በቀልድ የምነካ። ጥር ተጸንሼ ልክ ጳጉሜ 5 እናቴ ምጥ ይዟት ሄደች ሐኪም ቤት። መስከረም 1 ቀን በ7 ሰዓት ተወለድኩኝ እኔ የእንቁጣጣሽ ዕለት። ዘመድ አዝማድ ሆኖ ስሜን ለማውጣት ይሰነዝሩ ጀመር የስሞች አይነት። አንደኛዋ ዘመድ ወፈር ጠብደል ያሉ ቡና ሱስ አላቸው፣ ወሬም ይወዳሉ። ይህ ልጅ የተወለደው የእንቁጣጣሽ ዕለት ነው፣ የዕለት ዕለት። ስለዚህ ስሙን ችቦ ብየዋለሁ። ከፈለጋችሁ ከሴ በሉት። አጎት አልተስማሙም። ጭንቅላሽን የሚከሰክስ ይከስክሰውና እንዴ ችቦ እኮ የሚበራ የሚነድ ነው። እናቱ በዘጠኝ ልጆች የተቃጠለችው አንሷት፣ ይህን ደግሞ እሳትን በላው እንዴ። የለም፣ ይሄ ልጅ እናትና አባቱን ያስተዋወቃቸው አውራ ዶሮ ነው። ስለዚህ ስሙን ዶሮ ማነቂያ ማነቆ ብዬዋለሁ። በቃ ሌላ ቀጭን ቶሎ ቶሎ የሚያወሩ አክስት አሉኝ። እንዴ እናንተ ምንድን ነው የሰው ስም እኮ ነው የምታወጡት። እንዴ የአውራ ጎዳና ስም የምታወጡ መሰላችሁ? እንዴ አውራ ጎዳና ምን የምትሉት? ይሄ ልጅ የተወለደው የዓመት በዓል የዕለት ዕለት ነው። ስለዚህ ስሙን ድፎ ዳቦ ብዬዋለሁ። አዎ፣ ስናቆላምጠው ድፎ ድፎዬ ድፎ እንለዋለን። ሲያናድደን ደግሞ ይድፋ እንለዋለን። ያ ሁሉ አለፈና የሚስማማኝን ወራቱን አስታከው መስከረም አሉኝ። እንግዲህ የመስከረም ልጅ ነኝ፣ የጥቅምት አበባ ፋኖ የአራዳ ልጅ የአዲስ አበባ የአውራ ዶሮ ግኝት የእንቁጣጣሽ ልጅ ቀልድና ፈገግታን የማቀነጃጅ ታሪኬ ነው። ብዙ አልጨቅጭቃችሁ። እንደምን ዋላችሁ?
አንተ ባጭሩ ታሪክህን ወዲያውኑ ነግረኝ ልትገላገል ፈልገሃል መሰለኝ። እኔ ግን አልለቅህም።
አዎ፣ ደጋግመሽ ደጋግመሽ እናትህ ማን ናቸው፣ ከየት መጡ ምናምን እንዳትዪ ነው። አዲስ አበባ ከ10ኛ ክፍል ነው የመጣሁት። ከኢትዮጵያ ትቅደም ትምህርት ቤት ከ10ኛ ክፍል መጣሁኝ ወደዚህ እና ከ10ኛ ክፍል ነው እዚህም ሀገር የጀመርኩት እና በጣም ብዙ ጊዜ ሆነኛል ከኢትዮጵያ ከወጣሁ፣ በልጅነቴ ነው።
የተማርከው information technology ነው። Information technology አማርኛ ሆኗል መሰለኝ። መደበኛ ስራህም በሙያህ ይመስለኛል። እንዴ ይሄ ኮሜዲው መቼ ተጀመረ? እንዴት ተጀመረ?
እንግዲህ አዎ፣ information technology ያው እንግዲህ እንግሊዘኛውና አማርኛውን እየተደበላለቀ ነው። ያው ኮሜዲን ኮሜዲ ነው የምንለው የአማርኛ ሆኗል። ስለዚህ information technology ም እንደዛ እንጠቀምበት። አዎ፣ በእሱን ነው የተማርኩት። እንግዲህ ምንድነው ከልጅነት ጀምሮ ቀልድ እወዳለሁ። ከቤተሰብም ከሁሉም በቃ ትምህርት ቤት ጀምሮ ህፃን ሆኜ የሚያውቁት በቀልድ ነው እንትን የሚሉኝ የሚያውቁኝ እና ቀልድ እወዳለሁ። ቀልድ ማንንም ሰው ሲያስቀኝ appreciate አደርጋለሁ፣ ደስ ይለኛል፣ እዝናናለሁ። እዚህ እኔ በእንግዲህ ያው ኮሜዲ የጀመርኩት ከጣይቱ Entertainment ጋር ነው። እንግዲህ ሰው ሁል ጊዜ ሲጠይቀኝ የምለው ቀልድን እንደ ቀልድ ነው የጀመርኩት እላለሁ ሁል ጊዜ። ምክንያቱም stage ላይ የግጥም ምሽት አለን እዚህ ዋሽንግተን ዲሲ ውስጥ። እዛ ላይ በእንግድነት ሄጄ አንድ ሁለት ስል ነው እንግዲህ እንደዚህ ቀልድ፣ እንግዲህ ቀልዶቼ ያው በግጥም መልክ የሆኑ ነበሩ። በዛ እንግዲህ ያው እነ ታማኝ በየነም እነ አለምፀሐይ ወዳጆ ሁሉም እነ ደበበ እሸቱም እያሞጋገሱኝ በል አንተማ እንደዚህ ኮሜዲያን መሆን አለብህ ምናምን ሲሉኝ ይኸው ዛሬ እንግዲህ ያው በየ stage ኡ እየዞርኩኝ ኢትዮጵያኖችን አዝናናለሁኝ።
ዲሲ ብቻ ነው የምትሰራው?
አይ፣ በየ state ኡ ኩኝና እዞራለሁ፣ በተለያየ state ሄዳለሁ። እንደውም አሁን ወደ ኢትዮጵያም ሀሳብ አለኝ መጥቼ የኢትዮጵያን ሰውንም እንደዚህ መድረክ ላይ ለመታወቅ ብዙ ሀሳብ አለኝ።
በቅርቡ ይሄ እንደሚሆን ተስፋ እናደርጋለን። መስከረም፣ እኔ እናንተ ቀጠሮ ስንይዝ ስናዛውረው እንዲህ ስንል ብዙ ቆየ። የምትሰጠኝ ምክንያት ልጅ እጠብቃለሁ ነው። ከስራው ደግሞ እንደገና ቤተሰብም አለ ይመስለኛል። ነው አሁን የቅርብ ጊዜ የተመሰረተ ነው።
ቤተሰብ አሁን የልጅ አባት ሆኛለሁኝ። በጣም የሚገርም ነው። አሜሪካ ኢትዮጵያ እንግዲህ ኢትዮጵያ ያላችሁ ሰዎች እዚህ ሀገር ትንሽ ልጅ መውለድ ከባድ ነው። Babysitter የሚባል ነገር አለ፣ ሞግዚት ማለት ነው። በጣም ያስቸግራል። አንድ ሴትዮ እንደውም ያገኘኋቸው ሴትዮ ይገርምሻል፣ ማማ ያው በዋጋ ምናምን ተስማማንና በሳምንት 200 ብር ልንከፍላቸው ምን ይፈልጋሉ አልኳቸው። እኔ እንግዲህ አሉኝ የራሴ አልጋ፣ የራሴ መኝታ ቤት፣ ሌላው ቀርቶ በቃ የራሴ የግድግዳ ሰዓት ሁሉ የራሴ ነው የምፈልገው አሉኝ። እንዴ እማማ የግድግዳ ሰዓቱንማ ሁላችንም የምናየው አይደለም ስል አይ የኔን አትዩብኝ። እና እኔ የሆነ ቀልድ ይመስላል እንጂ በጣም የሚገርመው ነገር አንዳንዴ ራሳቸው በእኔ alarm እንዳትነቃ ይሉኛል። ስለዚህ እንግዲህ እሳቸው alarm ሲጮህ እኔ ጆሮ መያዝ አለብኝ ማለት ነው።
ልጅ ማሳደግ አስቸጋሪ ነው፣ ቤተሰብ መመስረት አስቸጋሪ ነው ልትለኝ ነው። በምሳሌ ነው የምትናገረው መስከረም፣ ልጅ ነህ።
አዎ፣ ልጅ በጣም ይገርማል። ልጅ እንግዲህ ልጅ ከወለዱ በኋላ life style ይቀየራል ይባላል። የኔም ተቀይሯል። ምክንያቱም አሁን ስልክ ራሱ ሳወራ በጣም ድሮ ቁጭ ብዬ 2 ሰዓት 3 ሰዓት ሙሉ እግሬን ዘርግቼ ስልክ አወራ ነበር። አሁን ግን በጣም በቀደም አንድ ጓደኛዬ ደውላ የሆነ ስለ application ልጠይቀኝ ነበር እና እያወራኋት እሺ ታዲያስ ምናምን አልኳት እና እያወራኋት ልጄ ተነስታ በቃ እንትን ማለት ጀመረች እና ድምጼ ይቆራረጣል። ምክንያቱም ስልክ ችግር ነው ማውራት። ምክንያቱም አንድ ጊዜ እንደውም stage ላይ ስሰራ እሱን ባጫወታችሁ ጥሩ ነው። ሴትየዋ ልጅ ወልዳ እንደዚህ ነው እንግዲህ ወሬዋ የተቀየረው። ሀሎ ታዲያስ application ኑ ቆይ አንድ ጊዜ፣ ወይኔ በእናትህ ወይኔ ይሄ ልጅ ቆይ አንድ ጊዜ hold on። ኧረ ገረግ እንዴ ያው ስፕራይቱን እኮ ሽሮፕ መስሎት እየጠጣ ነው። ቆይ አንድ ጊዜ እሺ ይቅርታ አድርግልኝ። Application ኑ እንደ ኧረ በለው ይኸውላችሁ በእናታችሁ ቫዝሊኑን አይስክሪም መስሎት እየበላው እኮ ነው።
ቆይ አንድ ጊዜ። Hello፣ እሺ፣ application ኑን እንዴት አለ? ኧረ የቢል ኮዝቢን በቴሌቪዥን እያየ አባቱ መስሎት አባባ ይላል። እንግዲህ እንደዛ እያለ
አንተም እንደዛ ሆነሃል።
አሁን ያቺ ሴትዮ እኔ ነኝ ባጭሩ።
ልጅ ማን ነው ስሟ?
ልጄ አቢጌል ትባላለች።
ባለቤት ጋር እዚሁ የተዋወቃችሁት?
አዎ፣ ባለቤትም ኮሌጅ እዚሁ ነው የተዋወቅነው። እሷም ማርብል ትባላለች። እሷ እንደውም ባለቤቴ እዚህ ሀገር ተወልዳ አበሻ ነች። አባቷ እዚህ ሀገር ነው የተማሩት። እዚህ ተወልዳ ኢትዮጵያ ነው ያደገችው እና ያው እሷም ማርብል ትባላለች። እንግዲህ ማርብል ማለት ብይ ማለት ነው እንግዲህ በአማርኛ፣ ድቡልቡል አይደለችም።
ስታቆላምጣት እንዴት ነው?
ድቡልቡልዬ ነው አመላት። ድቡልቡል ብዙ ጊዜ ለወፍራም ሰው የሚሰጥ ስም ነው መሰለኝ፣ ግን ቀጭን ነች እሷ።
ቤተሰብ እናት አባት እዚህ ናቸው ወይስ ኢትዮጵያ ናቸው?
ኢትዮጵያ ነው። አባቴ አርፏል። እናቴ ኢትዮጵያ ነች። እናቴ ይገርምሻል፣ እዚህ ሀገር መታ ብዙ ነገር ብዙን ቀልዶች ስለ እናቶች የምጽፋቸውን ከእናቴ ነው። ብዙ በጣም ቀልደኛ ነች። በዛ ላይ ከቤት የወጣ ቀልድ ደስ ይላል፣ እውነታን የያዘ ነው እና እንደው ባንብልሽ እንደው አንድ እዚህ ሀገር መጥተው አንድ ሴትዮ የጻፉትን ደብዳቤ ባንብልሽ እንደው ግማሹ እናቴ ነች ብልሽ ምንም የተሳሳትኩ አልመስልም።
በጣም ደስ ይለኛል።
እሺ፣ እንግዲህ እንደ እናቴ ሆኜ ነው እማነብልሽ።
ለተከበራችሁ ቤተሰቦቼ፣ ላሰለፍ፣ ለማሞሽ እና ለቡቡ እንደምን ከርማችኋል? እኔ ይኸው በስተርጅና ሲያቀብጠኝ ከሀገሬ ወጥቼ በክረምት ብርዱ በበጋ ሙቀቱ እየተፈራረቀብኝ ልክ እንደ አባቶቹ የቆዳ ጃኬት መልኬን እየቀያየርኩ ነው። ትላንትና ጠዋት ትንሿ ልጄ ሞል ልውሰድሽ ብላ መድኃኔዓለም ያሟላትና ገበያ ይዛኝ ሄዳ በዚህ በብርድ የረሳኝን የሪህ በሽታ ቀስቅሳብኝ አሁን የማወራችሁ አንድ እግሬን oven ውስጥ ማሞቂያ ውስጥ ከትቼ ነው። የዚህ ሀገር ገበያ አይረባም። ሁሉ ነገር ላይ ዋጋ ለጥፈው ለጥፈው ጋኔል የለጠፋቸውና እንደ ዱዳ ዋጋ መከራከር የለም፣ ገንዘብን አስረክቦ መጓዝ ነው። ዛሬ ጠዋት ትልቋ ልጄን ይሄ ሆድ የሚቀበትተኝን በሽታዬን አስመርምሪልኝ፣ check አስደርግም ብያት ይኸው እንግዲህ እንግሊዘኛንም እያቀላጠፍኩት ነው። ሆስፒታል ይዛ ሄደኝ። ምን እነሱ ዶክተሩ መጣና አግዳሚ ወንበር ላይ ተኛ አለኝ። እሺ ብዬ በቃ እንደው ስተኛ እብድም ያህል መብራት አመጣና አፌ ላይ ሲያበራው ይኸው ሆዴ ውስጥ ያሉት ውጫጮች ጭጭጭጭጭጭ ሲሉ አዎ አልኩኝ። ይሄ ዶክተር ሳይሆን እግዚአብሔር ነው። በሽታዬን ጎልጉሎ ሊያወጣልኝ ነው አልኩት። ግን እሱ ምንቴ አገላበጠ አገላበጠና እህ እለዋለሁ። Normal ነሽ ነው formal ነሽ አለኝ። እንዴ ምን ማለት ነው ስለው አይ ሆድሽን የቆዘረው ጋዝ ነው። እንዴ ጋዝ? እኔ መኪና ነኝ ቦታ ጋዝ ነኝ? ጋዝ ከተኮነ አንተ አውጣው። እኔ ልጆች እውነቴን ነው የምላችሁ ልጅ ሆኜ ካቲካላ ጠጣ ነበር፣ ግን ጋዝ የሚባል በአፌ ዞር አድርጌ አላውቅም። ትንሿ ልጄ አቃጥላ ልትገለኝ ነው። እጮኛ ብላ አንድ ኮስማና ተገርፎ ዝም ያለ ሕፃን ልጅ የሚመስል ጨበሪያን ጎረምሳ ላይ ተጣብቃለች። እቤት ይመጣና ይህ ሻንጣ የሚያህል ጫማውን አንፈራጦ ቴሌቪዥን ላይ ካፈጠጠ የሚነቅለው የለም። ሌላ ሁሉ አልበቃ ብሎት ቤታችን እየመጣ ሶፋ ላይ እየተኛ ሶፋውን አደቀቀው። ሶፋ ላይ ብዙ ከመተኛቱ የተነሳ ሶፋችን የእሱን የሰውነት ቅርጽ ይዟል። ቅርጹ የጭልፋ ነው። ለነገሩ እሱም ጭልፋ ነው የሚመስለው። ዛሬ ቀኑን ሙሉ ሶፋችን ላይ ተዘብዝፎ ገና አሁን መውጣቱ ነው። የቂጡ ትኩሳት ከሶፋው ላይ እስካሁን አለ። ሶፋውም ተቃጠለ፣ እኔም ተቃጠልኩኝ። እናታችሁ ወርቅነሽ።
እናት ከእናቴ ነው ቀልዱን የማገኘው ብለኸኛል። ምን አይነት ቤተሰብ ውስጥ አደግክ በልጅነትህ? አያት፣ ወላጆች እርስ በርስ የሚጫወቱበት የሚተራረቡበት ቤት ነበር?
አዎ፣ በጣም የሚገርምሽ ነገር ቀልድ ቤተሰብ ውስጥ በጣም ጥሩ ነገር ነው። ምክንያቱም ቤተሰብ ውስጥ ችግር ካለም ሁሉም ሰው የሚስቅና የሚጫወት ከሆነ እዚህ ሀገር therapy ይሉታል። ያን ችግሩን ያቃልላል። እና እኛ ቤት ይገርምሻል በጣም ሁሉም ሰው የሚያስቅ ነው፣ በተፈጥሮ የሚያስቅ ነው፣ ጆከኛ ነው። ሁሉም ከ mother ጀምሮ ሁሉም መተራረብ ምናምን ይወዳል እና ቤተሰብ ውስጥ በጣም ተቀራርበን ያደግነው። የሚገርመኝ ነገር ልጅ ሆነን ሁሉም እንግዲህ አንዱ ከአንዱ የበለጠ አሳቂ ነኝ የሚል አስተሳሰብ አለው እና እኛ ቤት በጣም ችግር የነበረው ቀልድ ማውራት ነው። ምክንያቱም ቀልድ አውርተሽ የሚስቅልሽ የለም። ምክንያቱም ከሳቁ ተሸንፈዋል ማለት ነው። እና ሁል ጊዜ ቀልድ አንድ ሰው ቀልድ ካለው በጣም በቃ ተጨንቆ ነው የሚያወራው። በቃ ያን እምባ ሁሉ እየቀረረኝ ነበር የማወራላቸው። ምክንያቱም እንደማይስቁ አውቃለሁኝ። ምንም ቢያስቅ እንኳን ነገር ብለው ይተውታል እንጂ የሚስቅ ሰው የለም። እና አንድ ቀልድ ላወራላቸው ስፈልግ ትዝ ይለኛል። እንደ ታሪክ ነው የማወራላቸው ቀልዱን። እንትና እኮ እንደዚህ እንደዚህ ያደረገ ብዬ ከሳቁ በኋላ ውሸቴን ነው እንትና አላረግም ቀልድ ነው እላቸዋለሁ። እና ያንን የምልሽ ነገር እንደዛ አይነት የታሪክን አነጋገር በቀልድ ማገጣጠሙን ነገር ነው። አሁን እንደዚህ ጋዜጣ ላይ የምጽፋቸውን ነገሮች እንደዚህ እንድጽፍ ያበቃኝ እሱ ነው። ምክንያቱም ቀልድ እኛ ቤት መናገር በጣም ወንጀል ነበረ እና ነገሮችን በጣም ማሰካካት በአማርኛን በቃ በምንም ነገር አሰካክቼ በጎረቤታችን ባለው ልጅ አርጌ ቀልድ ነግራቸዋለሁ፣ ይስቃሉ። እና እዚህ ሀገር አሁን ጋዜጣ ላይ በራሳችን እንሳቅ የሚል እንግዲህ ያው ጀምሬ አንቺን ብዙውን አንበሸዋል፣ በኋላ ወደ እሱ እንገባለን። ግን ያ የመጣው ከዛ ነው። እና ቤተሰብ ውስጥ እንደዚህ creative መሆን፣ ነገሮችን እንደዚህ ማጋነን ለማሳቅ፣ ቤተሰቦች እንዳልኩሽ ብዙ ነን፣ አንድ 10 ነን እና ያንን ሁሉ እንግዲህ ስትተራረቢ ስትሳሳቂ ምን ስትይ እሱ ያድግብሻል አብሮ። እኔ 16 ዓመቴ ነው፣ ግን በልጅነትሽ ያለው ነገር ነው ከአንቺ ጋር የሚቆየው። የሚገርምሽ ነገር እዚህ ሀገር ጓደኞቼ አማርኛ ሁሉ ለማውራት የሚያፍሩ አሉ። በጣም በጣም የሚያሳዝኑ ነገሮች ይታያሉ። አንቺም እንደምታየው እዚህ ዲሲ አካባቢ በተለይ በጣም የሚያሳዝን ነገር አለ። ግን የቤተሰብ ፍቅር ካለሽ እና በቋንቋሽ የምትኮሪ ከሆነ፣ እንግዲህ የኛ አማርኛ ቋንቋ በጣም በጣም ከማንኛውም ቋንቋ የበለጠ እንትን አለው፣ እንደፈለግሽ የምታደርጊበት ነገር ነው። የ spelling ችግር የለም። እዚህ ሀገር አሁን በጣም ትልቁ spelling ችግር ነው። እኛ ግን የፈለገውን ነገር እንደፈለገው ቋንም ጯንም ኗንም ዷንም እንደፈለገው አድርገን የምንጽፍበት ትልቅ ቋንቋ ነው እና በቃ አይደለም።
አንድ ያጠናኸው ፊደሎቹን ከዛ በኋላ በንግግርና በጽሁፍ መካከል ልዩነት የለም። ስለዚህ
አዎ፣ ስለዚህ ገባሽ የምልሽ ቻይኒዝኛም እኛ አንድ ቻይናን እያወራ በአማርኛ ብንጽፈው እንደ ቻይናው እንደሚያወራው እንጽፈዋለን እና ትክክል ይሆናል። በእንግሊዝኛ ግን እንደዛ ሊሆን አይችልም። ለእኛ እሱ value ነው እና እሱን respect አደርጋለሁኝ ቋንቋችንን። እና ጋዜጣም ላይ አሁን እንደዚህ የምታየው ነገር ከዛ የመነጨ ነው። ያን ያህል ነው value የምሰጠው።
እውነትም እኮ እንግዲህ እዚህ ከመጣ ብዙ ጊዜ ቆየ፣ በልጅነትህ መጣ። እንዲህ ያለ አማርኛ መናገርህ ራሱ በጣም የሚገርም ነውና የኖርኩበት ቤት ነው ነው የምትለኝ። አማርኛ አዋቂዎች ናቸው።
አዎ፣ አማርኛ አዋቂዎች ናቸው። ፍቅር አለ። በልጅነት እንግዲህ አንዳንድ ጊዜ ነው ኢትዮጵያ ውስጥ አንዳንድ ቤቶች ውስጥ እናትና አባት ከልጆቻቸው ጋር እንደዚህ ግልጽ ሆነው አይቀላለዱም። ኢትዮጵያ ውስጥ ያው እንደምታውቂው መከባበር አለ፣ አባት መፍራት ምናምን ነገር አለ። እንደሱ ሲሆን ጥሩ አይደለም። ምክንያቱም እዚህ ሀገር open minded ሰው ቢሆን እናትና አባት፣ ልጅ፣ ቤተሰብ እንደዚህ እያወራ እየተቀላለደ ምናምን ሲያድግ መፈራረት አይኖርም፣ ፍቅር ይኖራል። እና ያው ቋንቋውም ይገባሽ የምልሽ ቋንቋን ትማሪያለሽ። ብዙ ስታወሪ እኮ ነው ቋንቋን የምትማሪው።
ነበርን ብለኸኛል። ምን ያክል ልጆች ነበሩ ቤት ውስጥ?
10 ነን። እንግዲህ ደግሞ ያው የወንድም ልጅ፣ የእህት ልጅ፣ ዘመድ ምናምኖች ደግሞ እንደዚህ ብዙ አሉ እና ትልቅ ብዙ ብዙ ነበርን።
በልጅነት ምን መሆን ተመኘህ?
በልጅነቴ ሰዓሊ ለመሆን ነበር የምፈልገው። ስዕል እችላለሁኝ። በቃ ሰዓሊ ለብዙ ጊዜ የምፈልገው። አንድ ጊዜ ትዝ ይለኛል፣ ስድስተኛ ክፍል አማርኛ ፈተና ተሰጥቶ እንትን የቤት ስራ ተሰጥቶን ሳልሰራ ሄድኩኝ ክፍል ውስጥ እና ሰው ሁሉ እየወጣ homework ኡን ሲያሳርም እኔ የለኝም ነበርና ውጣ አሉኝ። ባዶ እጄን ወጣሁኝ። እና እንግዲህ ያው ክፍል ውስጥ ስለማስቃቸው ምናምን ሁሌ አንድ ነገር ይጠብቃሉ ከኔ። አሁን እምለው ጠፋኝ። እዛ ወጥቼ የታለ የጻፍከው ግጥም ነበረ፣ የጻፍከው ግጥም አሉኝ። በቃሌ ነው አልኳቸው። እስከዛ ድረስ ምንም ነገር እጄ ላይ የለም፣ ምንም ነገር ሀሳቤ ላይ የለም። እሺ በል አሉኝ ስል እንደዚህ ሳይ አንድ ጥላሁን የሚባል ትልቅ ጆሮ ያለው ልጅ አይኔ ውስጥ ገባ እና ዝም ብዬ በቃ ፈጥሬ ይዛው የአንዳንድ ሰው ጆሮ ብዬ በቃ እንደዚህ ስል በቃ አሳቃቸው ነገሩ idea ው። ከዛ ዝም ብዬ እዛው እየፈጣጠርኩኝ አይ ጆሮ፣ የአንዳንድ ሰው ጆሮ ይገርማል፣ በጣም ተቀስሮ ተቆልምሞ ከኋላው ቢጠሩት የሚሰማ አይመስልም ምናምን እያልኩኝ እዛው እየፈጣጠርኩኝ ሳስቃቸው በጣም ክፍሉ ተደበላለቀ። ከዛ እኔ አስተማሪው ይገርፉኛል ብዬ በቃ ተዘጋጅቼ ነበረ። ከዛ በጣም በጣም ግሩም ነው አሉኝ። ደነገጥኩኝ። አትጠብቂም እንደዛ አይነት ነገር። እንዴት እላቸዋለሁ? አይ ያቀረብከው የመድረክ አቀራረብ ነው አሉኝ። እና እንግዲህ ስድስተኛ ክፍል ነው፣ የአማርኛ አስተማሪ ነው። ያቺ ነገር ሁል ጊዜ ጭንቅላቴ ውስጥ ቀርታለች። ሁል ጊዜ በቃ ትዝ ይለኛልና አንድ ነገር ስሰራ style ኤ መድረክ ላይ እንደማቀርብ ነው የምሰራውኝ እና እሱ ትንሽ እንትን ብሏል።
ምልክት ሰጥቶሃል።
ምልክት ሰጥቶኛል በልጅነቴና ሁል ጊዜ በቃ ጭንቅላቴ ውስጥ ተቀርጻለች። እና አሁንም እዚህ ስጀምር ጊዜ አልፈጀብኝም እኔ መድረክ ላይ ወጥቼ ከትልልቅ ዘፋኞች ጋር እንትን ለማለት፣ ምክንያቱም ሁል ጊዜ በተፈጥሮ ያለኝ ሆዴ ውስጥ ሰውነቴ ውስጥ ያለ ነገር ነው። እና ስልሽ ሰዓሊ ነበር ለመሆን የፈለግኩት። እዚህም ካሌጅ ውስጥ የስዕል ክፍሎች ወስጃለሁ፣ class ኦች ወስጃለሁ። ግን ይገርምሻል እዚህ አሜሪካ ሀገር ሰዓሊ ለመሆን በጣም ያስቸግራል። ሰዓሊ ለመሆን ሳይሆን really ገንዘብ መተዳደሪያ ማድረግ ሰዓሊነትን በጣም በጣም የሚያስቸግር ነገር ነው አሜሪካ ሀገር ውስጥ። ስለዚህ ለገንዘብ ብዬ computer science ውስጥ ገባሁኝ። Computer science በጣም ብዙ ገንዘብ ይሰራበታል። አስተማሪዎቼ እንኳን አልደገፉትም ነበረ። ምክንያቱም እዚህ ሀገር mentality ያቸው አንቺ የምትወጂውን ነገር passionate የሆንሽውን ነገር ነው አጥኚ የሚሉሽ። ትክክል ነው። ግን ደግሞ እኛ እንደዚህ ከውጭ ሀገር መጥተን የምንማር ተማሪዎች ደግሞ ቤተሰብ አለን እና የግዴታ ገንዘብ ያስፈልገናል። እና
የጠየኩህም ለዚሁ ነበር። እኔ ለመሆን ፈልገህ ነበር ያልኩህም ለዚህ ነው።
አዎ።
አሜሪካ መጣ፣ እድሉ አለ የፈለግከውን ነገር ለመሆንና ለምን ወደዛ ሄድክም ልልህ ነበር። አጠቃለህ እየመለስክልኝ ነው። እሺ።
አዎ፣ ብዙ ሰዎች አይሽ እንደዚህ አይናገሩም፣ ግልጽ ነው። ምክንያቱም ለገንዘብ ነው ብሎ profession ኤን ለገንዘብ ነው እንደዚህ ያደረኩት ብሎ ሰው ደፍሮ አይናገርም። ግን እውነታው እንደዛ ነው። አብዛኛ ለገንዘብ እኛ ድሆች ነን። ገንዘብ መስራት አለብኝ፣ ቤተሰብ አለኝ ኢትዮጵያ። ማንኛውም ኢትዮጵያዊ እዚህ ያለ ኢትዮጵያ የሚረዳው ሰው አለ፣ መርዳትም አለበት። ሰዓሊ ጓደኞቼ ሰዓሊዎች የሆኑ አሉ እና የእነሱን ህይወት አያለሁኝ፣ በጣም አዝናለሁኝ። ምክንያቱም በዛ ነው መተዳደር የሚፈልጉት፣ እሱን ነው enjoy የሚያደርጉት። ግን እኔ ምን አረኩኝ? Computer science እና information technology በሱ ተመረኩኝ። በጣም ጥሩ ስራ እየሰራ ነው። በጣም ጥሩ ገንዘብ እሰራለሁኝ። ግን art ን second major አድርጌ እንደ hobby ነው አሁን የምሰራው። Comedy ውንም travel የማደርገው ምንም ምንም stage ሎች ላይ የምሰራ ሁሉ በቅዳሜና እሁድ እንግዲህ በ weekend ላይ ነው እንደዛ የማደርገው እና ለእኔ ጥሩ ሆኖልኛል። ግን ጥያቄሽን ለመመለስ ለገንዘብ ነው የመረጥኩት እንጂ ስዕል ነው ልቤ ውስጥ ያለና art ነው በጣም።
አሁን ለስዕል ምናምን ትስላለህ ወይስ ትተኸዋል?
አይ፣ እሰራለሁኝ፣ በጣም ስዕል እሰራለሁኝ። ምክንያቱም እንትንሽ ውስጥ ጭንቅላትሽ ውስጥ ያለው ነበር ከልጅነት ጀምረሽ ያለው ነገር ውስጥ ሁል ጊዜ ሰውነትሽ ውስጥ ይቀራል የፈለገውን ነገር ብታረጊ። ስለዚህ ስዕል ከልጅነቴም ጀምሮ develop ያደረኩት እና ችሎታ ነው። ሁሉም ሰው እዚህ ዓለም ላይ ሲፈጠር አንድ የሆነ talent አለው። የኔ ስዕል ነው። እሱን አሁንም እሰራለሁ።
በልጅነትህ ምን በቤተሰብ ነው የመጣኸው ወይንስ scholarship አግኝተህ ነው? High school እንኳን ሳትጨርስ ነው መጣኸው ያልከኝና እንዴት መጣህ ብዬ ነው።
አዎ፣ እኔ እንግዲህ የመጣሁበት ምክንያት ከቤተሰብ ጋር ነው የመጣሁት እና እኔ ስመጣ ልጅ ነበርኩኝ። ወደዚህ ሀገር የመምጣት እድሉ ስላገኘሁኝ ነው የመጣሁት። እንደው እውነቱን እንነጋገርን ካል የመጣሁት የብሔራዊ ውትድርናን ሽሽት ነው ብል የተሳሳትኩ አይመስለኝም።
ሽሽት ነው። ለሱ ደግሞ ጽሁፍ አለ።
ያ ብሔራዊ ውትድርና በጣም የሚገርምሽ ነገር የብሔራዊ ውትድርናን ሳስብ አብሮ ሌላ የሚታስቡኝ ነገሮች አሉ። ኢትዮጵያ እንግዲህ ገባሽ ምልሽ የብሔራዊ ውትድርና ጊዜ ፓርቲ አለ። እኛ ሰፈር I don't know እናንተ ሰፈር እንዴት እንደሆነ፣ ሰው ብሔራዊ ውትድርና ሲሄድ ፓርቲ እንሰጥ ነበረ። አሁን ወደ አሜሪካ ሲመጣ ነው ብለዋል እንደሱ።
ተንኮለኛ ነበርክ ልጅ ሆነ?
ይገርምሻል ልጅ ሆኜ በጣም ቀጭን ነበርኩኝና በጣም የሰፈር ልጆች ኢትዮጵያ ውስጥ ቀጭን መሆን ያኔ ቀላል አልነበረም። አሁን እንዴት እንደሆነ እንጃ። እውነቴን ነው የምልሽ። በቃ ባስ ላይ ስገባ ሁሌ ሌባ የሚመስላቸው እኔን ነው። እናቶች ምናምን ሶስት ሆነው የሆነ ነገር ካርገን እኔን ነው፣ ይሄ ሰላቢ ነው፣ ይሄ ሰላቢ፣ ይሄ እንዴ በቃ በሄድኩበት ሰላቢ ነው ስሜ። በቃ መጣ ምናምን የሆነ እርግማን ምናምን መስላቸዋለሁና እንዴ እኔ በቃ እንደ እግዚአብሔር በወፈርኩኝ እል ነበር። እና እንደውም ቅጽል ስሜ ሰላሚ፣ የአባቴ ስሜ ሰላሚ ምናምን ይመስለኝ ሁሉ ነበር ልጅ ሆኜ።
መስከረም ግን እኔ በቅጥነት ብቻ አልመሰለኝም፣ ተንኮለኛ ነበርክ ማለት ነው። አንዳንድ የምትሰራው ነገር ነበር መቼም።
አዎ ተንኮለኛ እሱ እንኳን ልክ ነሽ። ምክንያቱም መሰለሽ ይህ ሰፈር የማዬ የእናቴ ጓደኞች ቡና ሊጠጡ ይመጡና እናቴ ጋር ከበው ቁጭ ይላሉ ቤት ውስጥ። በጣም የሚገርምሽ ነገር እንደዛ አይነት ነገር interest እሆን ነበረ እነሱ የሚያወሩትን ነገር፣ ምክንያቱም የሌለ ነገር ነው የሚያወሩት። አሁን አንደኛው ይመጡና እንደምን አላችሁ ዛሬ፣ እንዴ ዛሬ ለቅሶ የለም እንዴ ምናምን ይላሉ። ሌላኛው ይነሱና አሁን እንግዲህ የጋለ ወሬ ያወራሉ ስለ ለቅሶ ያለ ያ እንትና እንዴ ሞተ እንዴ እሷ ደግሞ ዝም ብላ ማልቀስ ነው እንዴ ደለም እንደዚህ ይጯጯሃሉ። አሁን አንደኛቸው ስለ በሽታ ማውራት ይጀምራሉ። ወይ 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 ዛሬ እንደው ወገቤን ቃቃቃቃቃ ያደርገኛል። ሌላኛዋም ድምጻቸው በአንድ ጊዜ ሁሉም ይወርዳል። ሌላኛዋም ወይ ወይ እኔ ራሴ ትከሻ ላይ አሸዋውን አፍሶብኝ ወገቤን ሲከተክተኝ ነው ያደረ። ውይ እናንተ ደግሞ ኧረ እኔ እንደኔ አትሆንም እናንተ፣ አንቺ ዝም ብለሽ ነው እንዲያምሽ። እኔ ይኸው ውስጤን ማጅራቴን ቆልመሞ ይኸው መጥረቢያውን ይዞ ሲሸከሽከኝ ነው ያደረው። እንዴ በቃ እንደዚህ አይነት ነገር ትልልቅ ሰዎች ኮስተር ብሎ እንደ እውነት ሲያወሩ እኔ እንደውም እማዬ ሁል ጊዜ ሰውነቴ ውስጥ ገብቶ ጨጓራዬን ጠምልሎ በመጥረቢያ ምናምን ስትል እውነት ሕፃን ሆኜ የሆነ ሰውነቷ ውስጥ የሆነ ጥቁር ሰውዬ መጥረቢያ ይዞ የሚንደረደር እየተንደረደረ ምን የሚፈልጣት ምናምን ይመስለኝ ነው። እና ልክ እነሱ እንደዚህ አውርተው ሲሄዱ የእነሱን እንትን ለማዬ እነግራታለሁ እና በጣም ያሳፍራትና በጣም ያስቃታል። Usually ልጆች እንደዛ በአዋቂ እንትን ሲሉ እናቶች ይቆጣሉ። እማዬ ግን በቃ እምባዋን እየተንጠባጠበ እንትን ትልና ታፍራለች። እና አንድ ቀን እንደውም አያቴ እንደዚህ መጥተው እንትን ሲሉ እንደዚህ ስተር ሁሌ ተርባለሁኝ። እንዲህ ሳትታመሙ ለምን ትዋሻላችሁ? እግዚአብሔርን አመስግናችሁ አትኖርም ምናምን እያልኩኝ እንትን ስል አንድ ቀን አያቴ ትንሽ አይኗን ደከም ብሎ ነበረ። ውይ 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 ዛሬ አይ ጨጓሬ ልክ አለችና ያ መስከረም አለ አጠገቤ አለች። እና እንግዲህ እሱን ተንኮል ካልሽ ተንኮል ነበር።
ትመለከት ነበር ማለት ነው።
በጣም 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 በቃ እንደዚህ እንደዚህ አይነት ነገሮች አይሽ ይሄ አሁን እንግዲህ የምጽፋቸው ምናምን ነገሮች ከዛ የመጡ ናቸው። ይህ ነው ኮሜዲ ቀላል ነገር አይደለም። ነገሮችን in details ማየት አለብሽ እና ያው ከሱ ነው እንግዲህ ቀልዶች የሚመጡት የነበረ። ጥሩ ህፃንም ሆኜ እንደዚህ እንደዚህ አይነት ነገሮች ላይ በጣም interest ያደርጉኛልና ይገርሙኛል፣ ያስቁኛል። ጓደኞቼ ሲጨፍሩ ምናምን ሲሄዱ እኔ እንደዚህ በቃ አሮጊቶች ጋር እየተከታተልኩኝ ምናምን ነገራቸውን በቃ ይህ ነው አንድ ነገር በተፈጥሮ እንትን የምትዩ ነገር አለና አዎ እንደዛ ነበር።
አሜሪካ ከዚህ ካሉ የፈረንጆች ባህል ደግሞ የወሰድነው ነገር አለ። እዛ ላይ የሰራኸው ነገር አለ?
አዎ እንደውም በጣም የሚገርምሽ ነገር እዚህ ሀገር ወጣቶች ወንዶች ኢትዮጵያ እንዴት እንደሆነ አይደለም ለ girlfriend ኦቻቸው ቀለበት መስጠት ትንሽ ይፈራሉ። እና አንድ ሰው እያሉ ልጁ ከልጅቷ ጋር ከወጡ በጣም ብዙ አመት ሆኗቸዋል እና ቀለበት ሰጥቷት አያውቅም። እና የሚገርምሽ ነገር ልጅቷን በቃ የሚያስታውሷት አንድ ጎረቤት አሉ፣ አቶ ጎሸሚ የሚባሉ። ሁል ጊዜ ሳያዋቸው
እናንተ አንተ ልጅ እንዴ ለዚች ልጅ ምናቸ ነው ቀለበት የምትሰጣት? እንዴ ዝም ብለህ እንደ ሻንጣ የምትጎትታት አንተ እንዴ ጤና የለህም እንዴ? እንዴ እንደው ገንዘቡ ከሌለ ቀለበት የምገዛበት ዘንባባ ሲደርስም የዘንባባ ቀለበትም ቢሆን ስጣት
እያሉ ልጁን በየመንገዱ ያዋርዶታል። እና በቃ በጣም በቃ የሱ ልጁ ስለቱ እኚህን ሰውዬ በገደላልኝ በቃ አሜሪካ ሀገር በቃ የሆነ deport በተደረጉ ምናምን እያለ ይሳላል። እና ልጅቷ ታዲያ እንዴ ነው አንድ ቀን በጣም ትናደድና
በቃ እንዴ ነው we need to talk፣ መነጋገር አለብን። ምክንያቱም አየህ እኔ እናንተ ከተዋወቅን አይኔ ተወርውሮ አይን ላይ ካረፈ 9 ዓመታችን መጋቢት አለፈ። ገባ? እና እኔ እድሜ ደግሞ እየሄደ ነው። የዛሬ 8 ዓመት እንጋባ ብዬ ስጠይቅህ you remember ምን እንዳልከኝ? አንቺ ልጅ ነሽ ምራቅሽን አልዋጥሽም አልከኝ። ይኸው 8 ዓመት ሙሉ ምራቄን ውጬ ውጬ አሁን ሆዴ ተቆዝሯል።
ፈረንጆቹ ለጋብቻ ሲጠይቁ አንዲትን ሴት ተንበርክከው ቀለበት ሰጥተው እንግዲህ ጋብዞ ምን ብሎ አጋጣሚ ፈልጎ ታገቢኛለሽ ወይ ብሎ ይጠይቃል መሰለኝ አይደለ እንዴ?
አዎ፣ እዚህ ሀገር ለየት ሊያደርጉት ይሞክራሉ። ገባሽ? እዚህ ሀገር አንዳንዱ ሄሊኮፕተር ይዞ ያብሮ ስሟን ምናምን አጽፎ "Will you marry me" እንደዚህ ምናምን ነገር ይላል። አንዳንዱ ስቴዲየም ውስጥ በትልቅ እንትን ብሎ ተጫዋቾቹን ይዞ በቃ የተለየ ነገር እንትን ይላሉ። እና አበሾች ደግሞ እንደዚያ ነገር ግርግር ስለሚያሳፍርን ብዙ ጊዜ ክትፎ፣ ለብ ለብ ስጋ ምናምን ቁርጥ ስጋ ይዘን ሄደን ነው ጠቅለል አድርገን ነው ጨለማ ውስጥ ምናምን እንደዛ የምናደርገው። እና ትልቅ ልዩነት አለ እሱ።
እሱን አልቀዳ ነውም አልወሰድንም፣ እንደሱ አይነት ነገር አልወሰድንም።
አዎ፣ አልወሰድንም። ያሜን አንዳንድ ብዙ የጠበቅናቸው የራሳችን ነገሮች አሉ።
አንተ እንዴት ነው እጅሽን ስጭኝ ብለህ ተንበርክከህ ጠይቀሃል? እዚህ አንተ ከልጅነት እዚህ መጥተሃል ብዬ ነው።
አዎ፣ እኔ ያደረኩት እንግዲህ ያው እንግዲህ ገበታዬን እንግዲህ ላውጣው ብለዋል ሴትዮ። እኔ ያደረኩት ነገር የሚገርምሽ ነገር የልደቷ ቀን ነበረ እና ህፃን ሆና እሷ እንዳልኩሽ እዚህ ሀገር ነው የተወለደችው። ቪዲዮ ምናምን እንትን ብለዋል የተነሳችው ነገር አለ፣ ግን አይተው አታውቅም፣ አልታጠብም። እና እዚህ ሀገር ሁል ጊዜ እናሳጥበዋለን ብለን እኔ ለዚህ ነው ይዤው ነበረ እና ለ birthday ዋ እሱን አሳጠብኩት። ከእናቷ ጋር፣ እናቷ ሞተዋል። ከእናቷ ጋር ተቃቅፋ ስትደንስ ህፃን ሆና ምናምን የተነሳችው ነገር ነው። እና አሳጥቤ ምናምን edit ምናምን አስደርጌ እሱ ቪዲዮ መጨረሻ ላይ እኔ ራሴ ነኝ ልክ እሱ ቪዲዮ ሲያልቅ እኔ መጣና ይኸውልሽ የ happy birthday birthday ሽ gift ሽ ብዬ በትልቅ box አድርጌ ነው እንትኑ ቀለበት፣ እንግዲህ እዚህ ሀገር engagement ring አለ የሚሰጥ፣ እሱን አድርጌ አዎ፣ እንግዲህ አማርኛችን አይ ጫጫጫጫ አልሽ፣ እኔ ring ስል ጫጫጫጫ አልሽ።
ተጫጨት ማለት ነው።
እንግዲህ ያው የምናንጫጫው በቃ እሱ ነው። እና እንግዲህ ጫማ ትወዳለች። እንግዲህ ጫማ ሴቶች ትወዳላችሁ። ጫማ ነው ብዙ ጊዜ ምን ትፈልጊያለሽ? ሽቶና ጫማ ትላለች በቃ። እና በጫማ box ነው ያደረኩት እና ይኸውልሽ birthday ሽ gift ብዬ ቪዲዮ ላይ እንደዛ እያረኩኝ በአሁን ያንን ቪዲዮ ላይ ያለውን ጫማ የጫማ box ማለት ነው ስሰጣት ጓደኞቿን በጣም ሁሉም ምናምን close friends ለ birthday ብዬ ጠርቼ ነበረ። ያው ጫማ ነው ብላ ስትከፍተው በቃ ያን ትልቁ box ውስጥ እንዴት ስትከፍተው ትንሽ ቀለበት ነች ያለች እና በጣም ደነገጠች። እና በቃ በጣም መሳቅ ጀመረች። በቃ ያለማቆም ምናምን እና ጓደኞቿ ሁሉ ደነገጡ። እንዴ ምን አይነት የሚያስቅ ጫማ ነው የሰጣት? አንተ እኮ ቀልደኛ ነህ ምናምን እያሉ ተንጋግተው ሳያዩት ቀለበት ነው። እና በቃ በዛ ሁኔታ ነበር እንትን ያልኩት።
ገበታዬን ልዘርጋው ነው ያልከው።
ገበታዬ በቃ ላውጣው መላ አዲስ አበባ ይኸው።
ሌላ የገረመኝ ነገር የዚህ ሀገር እንጀራ ነው። እንጀራው አሁንማ ጥቁር ጤፍ አለ፣ ነጭ ጤፍ አለ። ስለ ሀገራችሁ እንጀራ ትነግረኛለህ?
በጣም የሚገርመው ነገር እዚህ ሀገር እንግዲህ ዋሽንግተን ዲሲ ውስጥ በተለይ በጣም አበሻ ስለበዛ የማይጋገር አይነት እንጀራ የለም። እና የሚገርምሽ ነገር የሚጋገረው እንጀራ ሁሉ ሁሉም ስም ያወጣለታል። እንግዲህ ያው እኛ ወፍጮ ቤት ሄደን ጤፍ ምናምን አብኩተን ምናምን አይደለም የሚጋገረው እና ስም ያወጡለታል። ግን ምንድነው አያስቡትም ስም ሲያወጡት። አንዳንዱ የእንጀራ ስም የሆነ የእግር ኳስ ቡድን ስም ይመስላል። አንዳንዱ የፖለቲካ ድርጅት ስም ይመስላል። አንዳንዱ ደግሞ ዝም ብሎ የሰው ስም ነው። የገባሽ ምልሽ ዝም ብሎ ወርቅነሽ ምናምን። አሁን like እዚህ ሀገር አንድ ነገር product፣ አሜሪካ ውስጥ አንድ product እንትን ስትይ marketing እንግዲህ የ marketing philosophy ምንድን ነው? ያ ነገር ያንን ነገር ማሸጥ መቻል አለበት ስሙ። በእኛ ግን የለም በእንጀራ ውስጥ። እና የታዘብኳቸውን ስሞች ላነብላችሁ እንደዚህ ይዤዋለሁ። እንግዲህ የእንጀራ አይነቶች ናቸው እነዚህ። ዘነበች እንጀራ፣ የአገሬ እንጀራ፣ የአገሬ ያለህ እንጀራ፣ አለው ብልጫ እንጀራ፣ አለው ነገር እንጀራ፣ አለው ማዕረግ እንጀራ። እንግዲህ መቶ አለቃ እንጀራ፣ 50 አለቃ እንጀራ፣ ሻምበል ባሻ እንጀራ ሊመጣ ነው። መልካም እንጀራ፣ መልካሙ ተበጀ እንጀራ፣ ሆድ የማይነፋ እንጀራ፣ ዝም ብለህ ብላ እንጀራ፣ የጤፍ እንጀራ፣ ሰርገኛ እንጀራ፣ የለቅሶ ቤት እንጀራ። ሌሎቹ ሁሉ እንጀራዎች 10 ናቸው። የለቅሶ ቤት እንጀራ 12 ነው። ሴትዮዋን ለምን ሁለት ጨመሩበት እላቸዋለሁ። እንዴ ሁለቱማ ማስተዛዘኛ ነው አሉኝ። ጨው የሌለው እንጀራ፣ ጨውና በርበሬ ያለው እንጀራ። ይህ እንግዲህ ወጥ አያስፈልገውም፣ ለወንደላጤዎች ነው። ጥቁር እንጀራ፣ ጠይም እንጀራ፣ African American እንጀራ፣ ኢንጀርገር እንጀራ። ይህ እንግዲህ ኢንጀርገር እንጀራ እዚህ ሀገር ላደጉ ህጻኖች ነው። እንደ ሃምበርገርም ይሆናል፣ ታጥፎ እንደ እንጀራም ሊበላ ይችላል። እዚህ ለተወለዱ ልጆች ነው። ዘመናዊ እንጀራ አለ። ዘመናዊ እንጀራ ደግሞ በመደብር ሄደሽ አታገኙም። www.injera.com ላይ ሄደሽ ኦንላይን ነው የሚገኘው። እና የመጨረሻው እንጀራ ስቲቪ ወንደር እንጀራ ነው። እሱ አይን የሌለው እንጀራ ነው እንግዲህ።
በጣም በጣም ብዙ ምግብ ቤት አለ።
ሬስቶራንቶቹ እንግዲህ በጣም ብዙ ናቸው። ይገርምሻል። አሁን እዚሁ እኔ እንግዲህ ያው ስለ ወጣቶች ነው የማወራው። ብዙ stage ላይም የምጫወተው ስለ ጠበሳ ምናምን ነው። እንግዲህ ሰው የሚገናኘው እዚህ አካባቢ ቦታ ነው። ምክንያቱም አይሽ ቤተ ክርስቲያንም ትንሽ ለጠበሳ ያስቸግራል። ሰርግም እንዳልኩሽ ሰው ቀስ ብሎ ነው የሚወጣው። ካለቀ በኋላ ነው ትንሽ ቤተሰብ ግብዳ ጠረጴዛ ላይ ተሰብስበው ቁጭ መፋጠጥ ነው። ቪዲዮ አለ ደግሞ ሁሉ ነገር ቪዲዮ ያነሳል። እና ሬስቶራንቶች ውስጥ ነው ሰው እንትን የሚለው። እና እስቲ እንደው ምን ለማለት እንደፈለኩኝ እንደው በእንትን ባረገውና ባቀርበውስ በእግር ኳስ፣ ምክንያቱም ሴትን መጥበስ ማለት ዲሲ ውስጥ እግር ኳስ ማግባት ማለት ነው። የእግር ኳስ ማግባት እንግዲህ ብዙ ነገር አልፈሽ ምናምን ምናምን ነው የምታገቢው እና እንደዛ ነው። እና እስቲ አንድ ልጅ ከቤቱ ተነስቶ አንድ ሴት እንዴት ይጠብሳል? ሹሜ መኪና ውስጥ ገብቶ እንጂኑን አስነሳ። የትዳር ጓደኛ ፈለገ ጀመረ አሰሳ። አዲስ አበባ ሬስቶራንት፣ አዲስ አበባ ሬስቶራንት downstair ወረደ። ብዙ ወንድ ስላየ በጣም ተናደደ። ወደ upstair ወጣ። እዛ ሴት ስላጣ ከዛ ቶሎ ወጣ። በፍጥነት እርምጃ ወደ አዋሽ ሬስቶራንት፣ አዋሽ፣ ከአዋሽ ወደ መስከረም፣ መስከረም ሬስቶራንት፣ መስከረም፣ መስከረም፣ መስከረም ሴት የለም። በመስከረም እየተናደደ ነርቡ እየተነካ አስፓልቱን አቋርጦ ወደ ፋሲካ፣ ፋሲካ ሬስቶራንት ባር ላይ ተቀመጠ። ኮካ ኮላ አዞ በ straw መጠጠ። እየመጠጠ ነው፣ እየመጠጠ ነው። በአፉ straw ይዞ ኮክ እየመጠጠ አንዲት ቆንጂት አይቶ ልቡ ደነገጠ። እንዲያስደነገጠችው የወደቀላት ከሩቅ የሚያበራ የወርቅ ጥርስ አላት። ሽበት የወረደውን ጭንቅላትን በማወዛወዝ ሰላምታ ሰደደ። ሰላምታው ስላልተመለሰ በጣም ተናደደ። ከፈለግሽ ይሆናል ካልፈለግሽ ምቅር፣ የኔ ብቻ አይደለም የጋራ ነው ፍቅር የሚለውን ዘፈን በሆዱ እየዘፈነ ነው፣ እየዘፈነ ነው። ከእንደገና ተስፋ ባለመቁረጥ አሁንም ሰላምታ ሰደደ። ቆንጂት ተሽኮርማ ለጓደኛዋ ነገረቻ። ጓደኛዋ ዞር ብላ ሹሜን ገመገመች፣ እየገመገመች ነው። ገመገመች፣ ገመገመች፣ ገመገመች። ብዙ ሽበት አለው ግን ቀለም ይቀባዋል ብላ approve አረገች። ሹሜ መወደዱ ስለገባው በጣም ፈነጠዘ። ኮካ ኮላውን ትቶ ጆኒ ዋከር ብላክ አዘዘ። ቆንጂትን ከእንደገና ስልክ ቁጥሩን ጽፎ ለ waitress ዋ ሰጣት። Waitress ዋ ቁጥሩን ይዛ እየሄደች ነው። Waitress ዋ ቁጥሩን ይዛ እየገፋች ነው። Waitress ዋ እየገፋች ነው። Waitress ዋ ቁጥሩን ይዛ እየገፋች ነው። ለቆንጂት ሰጠቻ። ቆንጂት ከማን ነው ብላ ጠየቀቻት። Waitress ዋ እጇን ቀስራ ወደ ሹሜ አሳየቻት። ቆንጂትም እየሳቀች እደውላለሁ ብላ ከሬስቶራንት ወጣች። አድማጮቻችን፣ በዚህ ሰዓት በሁለቱም ወገን ጎል አልገባም። ቆንጂት 0፣ ሹሜ 0። የመልስ ምቱን ቆንጂት ትመታለች። ቆንጂት ቤት ገብታ ስልክ ደወለች። ከሹሜም ጋር ተቃጠረች።
ሹሜም አበሻ የማይገባበት የነጭ ሬስቶራንት ይዟት ሄደ። አበሻ የለ ገላማጭ፣ ሱማሌ ላፍጣጭ፣ ቆንጂት ተገኘች በግላጭ። ሬስቶራንት ውስጥ ገብተው ቁጭ አሉ፣ ቁጭ አሉ። ሹሜ ግራ ገብቶታል፣ nervous ሆናል፣ የሚያወራው ጠፍቶበታል። ሹሜ ቂላቂል ብጤ ነው፣ nervous ሆናል። ዝም ብሎ ውሃ ጠጣ፣ ውሃ እየጠጣ ነው። ባወራችው ቁጥር እየደነበረ አምስት ብርጭቆ ውሃ ጠጥቶ ሆዱ ተቆዘረ። ሹሜ ጨዋታ ጀመረ። ወደ ጆሮዋ ዞር ብሎ ሽክ እያላት ነው፣ ሽክ እያላት ነው። እሷም ተሽኮርምማ አንድ እጅን ይዛ ውስጥ ልምልምልም አለች። ልታሳስተው እየተስለመለመች ነው፣ እየተስለመለመች ነው፣ እየተስለመለመች ነው። እንዴ faint አረገች እንዴ? አድማጮቻችን፣ ኳስ ወደ ውጭ ወጥታለች። ከእንደገና ሹሜ እጁን ወደ ደረቷ ሰደደ። እጁን ወደ ደረቷ፣ ከደረቷ ወደ ባቷ፣ እጁን ቀስ ብሎ ወደ እግሯ ሰደደ። እሱ ሲሰድ በእሷ እጅ ታገደ። ቆንጂት ቀስ ብላ እጁን አስነሳችው። ተፋጠንክ በማለት ቢጫ ካርድ ሰጠችው። ከእንደገና ሹሜ ወደ ደረቷ፣ ከደረቷ ወደ ባቷ፣ ከባቷ ወደ ደረቷ እየተጠጋ ነው። ዳሌ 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 ጨዋታን አሳምሯል። ልክ እንደ ፔሌ። ከዳሌ ወደ ትከሻ፣ ከትከሻ ወደ ዳሌ፣ አሁንም ወደ ወገብ። ከንፈሯን በእጁ ዳሰሰው፣ ስለለሰለሰው ፈለገ ሊያተረማምሰው ተጠጋ። እሷን ተጠጋችው። ከንፈሯን ይዞ ሊስም ሲያመቻች እምን ልታዘዝ ብላ waitress ዋ መጣች። ከእንደገና መጠጡን አዘው ወደ ቆንጂት ዞረ። ቆንጂትን ጠጋ ብሎ አያት። ከንፈሯን ዳበሰው። ከከንፈሯ ወደ ደረቷ፣ ከደረቷ ወደ ባቷ፣ ከባቷ ወደ ትከሻ፣ ከትከሻ ወደ ሆድ። ከእንደገና ከንፈሯን አየው። ከንፈሯን ለከንፈሯ ሰደደ። ነገር ግን እሷ ተሽኮርምማ ጎንበስ ስትል ሹሜ ጎሉን ስቶ አጋጨ angle። ከእንደገና ለሶስተኛ ጊዜ ሊሞክር ነው። እጁን ወደ ደረቷ፣ ከደረቷ ወደ ባቷ፣ ከባቷ ወደ ደረቷ እየተጠጋጉ ነው፣ እየተጠጋጉ ነው። የቆንጂትን ከንፈሯን ዳሰሰው። አፏ ተከፈተ። ሹሜ ቶሎ ብሎ ከንፈሩን ከተተ። ጎል ጎል!
በጣም ብዙ ኢትዮጵያውያን አሉ። እንዴ ዳንስና ጨዋታ ባለበት ቦታ ሁሉ እንኳን ወንድና ወንድ ነው አብሮ የሚደንሰው፣ ሴት ከሴት ጋር ነው የሚደንሰው። መደፋፈር የለም እንዴ? ምንድን ነው ነገሩ?
ሰው ይገርምሻል፣ በጣም ይፈራራል እዚህ ሀገር። ሌሎቹ አሁን የነጮቹ የጥቁሮቹ night club ስትሄጂ ሄደው ይጠይቃሉ ሴቶች እንዲያስደንሷቸው። ሴቶቹ እምቢ ካሉ ለሚቀጥለው ዋጋ ይሄዳሉ። አበሾች ግን በጣም ይሄ ነገር ስለሚያሳፍረን አንድ ሰው ጋር ሄደን አልፈልግም ካለችን ወደ ቤታችን ነው ቀጥታ ወጥተን የምንሄደው። ምክንያቱም አበሾች እንደዚህ አይነት ነገር ትንሽ ለመዋጥ ያስቸግረናል እና ክብርን ይዞ መደነስ አየሽ ከዛ ሁሉ ያድናል የሚባል ነገር አለ። አለመዋረድ እኛ አየሽ ውርደት ነው።
ጠይቆ ከማፈር ወድቆ መሰበር ይባላል።
ወድቆ መሰበር፣ መቀበር፣ ሁሉም ነገር ከዛ በኋላ ምክንያቱም አየሽ ሄደሽ ሰው ስትጠይቂ ሴቶችን፣ እኔ አሁን ያኔ date በማድረግበት ጊዜ ጓደኞቼ ይገፋፉኛል። አንድ ሴት ምናምን፣ ምክንያቱም fun ነው፣ ለመሳቅ ነው። ለአንቺን እንዴ አንድ ቀን ልጅቷ እያየች ትስቃለች። በቃ እንዴ ምንድን ነው አንተ ችግር ምንድን ነው አሉኝ። ልጅቷ እኮ ጭራሽ ለካ ከእኔ ከቆምኩበት ላይ የሆነ ስዕል ተሰቅሏል። እሱን እያየች ነበረች። እኔ ደግሞ እነሱን አምኜልሽ ስንከረፈፍ መሄድ ልጅቷ ምን ሰዓት የምጠይቃት መስሏት እንደዚህ ቁጭ ብድግ ነው ያደረገችኝ ባይ ነው። ከዛ እኔም ያረዳ ልጅ አይደለሁ ጠጋ አልኳትና በፈገግታ እንደምን ዋልሽ የኔ ቆንጆ፣ ይኸውልሽ እኔ እዛ ጋ ይሽ ጓደኞቼ ካሁን ካሁን ታዋርጅኛለሽ ብለው እየጠበቁ ነው ለመሳቅ፣ ገባሽ? እና መሰለሽ አሁን አንድ ነገር ጠይቅሻለሁ፣ እንደንስ ብዬ ጠይቅሻለሁ። መደነስ ካልፈለግሽ በፈገግታ አልፈልግም በይኝ። መኮሳተር የለም አሁን አይሽ እና ከደንስ ከፈለግሽ ደግሞ ተነስ ትደንሻለሽ። ገባሽ ሆንሽ አልኳት። እሷም ለካ ከፍቼ ነው፣ እሷም ያራዳ ልጅ ነች። ቀና ብላ አየችኝና ሳትዋረድ ወደ መጣበት ተመለስ ብላ ሳቀች። በጣም ነው የማመሰግንሽ ያራዳ ልጅ ብዬ ተመልሼ ጓደኞቼ ምን ብለህ ነው ልጅቷን በሳቅ የገደልካት አለችኝ። አይ ወደድኩሽ አልኳት አለችኝ። ምን አለች አሉኝ። እኔም በጣም ፈቅጃለሁ እና ውጭ በኋላ እንገናኛለች። ምን ያጨቃጭቃል? እና በጣም ችግር አለ እሱ ላይ፣ ገባሽ የምልሽ። እና አንዳንድ ወንዶች chance ይወስዳሉ፣ ብቻቸውን ይሄዳሉ። ውርደትም ከመጣ ብቻቸውን ተዋርደው ከራሳቸው ጋር እንደ እብድ እያወሩ። አሁን እንደውም cellphone አለ፣ ገባሽ? ስልክሽም ይዘሽ በሌላ ሰውም ባይኖር ብቻሽን እያወራሽ፣ ምክንያቱም ድሮ አይሽ እብድ ትባይ ነበር። አሁን ግን እኔ አንዳንዴ ራሴ በጨጭ ሲያደርገኝ ብቻዬን ከምለፈልፍና cellphone ኑን አጥቼ ማንም የለም ብቻዬን አወራለሁ።
ሌላ ደግሞ እናንሳ።
ከኢትዮጵያ የሚመጣ እንግዳስ?
ከኢትዮጵያ የሚመጣ እንግዳ ይገርምሻል። ያው እንግዲህ ይሄ በተለይ ለኢትዮጵያኖች የምናገረው ነገር ቢኖር ምንድን ነው፣ አሜሪካ ኢትዮጵያ ድሮ የምናየው አሜሪካ አይደለም። እኔ ሲኒማ ኢትዮጵያ የማውቀው አሜሪካ እስካሁን አላገኘሁትም የት እንዳለ።
ፈልገዋለህ ግን?
Still እየፈለኩት ነው። ሳገኘው እነግራቸዋለሁ። እና ብዙ እንግዶች ሲመጡ ያንን አሜሪካ ይፈልጉታል። ያንን ነጭ ምናምን፣ መሬቱ ንጹህ፣ አበሻው በቃ ፎቶ ደግሞ ፎቶግራፍ አንደኛ ጠላታችን ፎቶግራፍ ነው። እውነት የአሜሪካ ፎቶግራፍ በቃ እኔ ፎቶግራፍ እኮ like ፎቅ ሁሉ እኮ ፎቶግራፍ ላይ ሌላ ነው የሚመስለው። እኔ እንደውም ድሮ ኢትዮጵያ የላኩልኝም መልሼ አሁን ባስተያየው ደስ ይለኛል ልከውልኝ። እና አሜሪካ እኛም የምናውቀው አይደለም። እና ሁሉ ጊዜ ሰው ሲመጣ እዚህ በጣም ይደናገጣል። ምንድን ነው ይሄ ነገር ይላል። እና ስህተት ደግሞ አሉ። ብዙ ጊዜ የምንሳሳታቸው ነገሮች አሉ። የድመት ምግብ መብላት፣ የውሻ ምግብ መብላት በስህተት፣ ምክንያቱም ከሰው ምግብ ጋር ተደርድሮ ነው እንትን የሚሉት። እንደውም አንድ ሰውዬ የውሻ ምግብ በልቶት ሰርዲን መስሎ ሽንቱን ምናምን ሲሸና ሁሉ እግሩን እያነሳ ነበር የሚሸናው የሚባል ነገር አለ። እና ገባሽ፣ ለእኔ እንግዲህ አየሽ ይሄ ቅድም እንደነገርኩሽ የራሳችንን identity እየፈጠርን ነው እዚህ ሀገር። እና ይሄ የሁሉ አሁን የምናወራቸው ነገሮች ለእኔ material ናቸው፣ የኮሜዲ ጥሩ material ኦች ናቸው። እና እንደዚህ በጋዜጣም ላይ stage ም ላይ ብዙ የምጽፋቸው ነገሮች ናቸው።
ምንድን ነው እሱ? አንድ ነገር አለ፣ ወይዘሮ አሰለፈችን ነው የሚል ነው ያነበብኩት።
አዎ፣ ወይዘሮ አሰለፈች እንግዲህ እናት ናቸው። እሳቸው እዚህ ሀገር በጣም የሚያስጠላሽ ነገር ነገር የለም፣ ሰው አይጣላሽም። እና እኚህ ሴትዮ አንድ ወይዘሮ አሰለፈች የምትባል ሴትዮ ጋር ተጣልተው ነበር። እና እዚህ ሀገር በጣም ትልቁ ችግር አሜሪካ ውስጥ የሚጣላ ሰው የለም። እንደውም እኔ አሁን እንደው የሆነ ቢዝነስ ሳልከፍት አልቀርም እየደወሉ ሰው የሚጣሉ ሰዎች፣ ምክንያቱም የለመደባቸው ሰዎች አየሽ ችግር
አንዱ ለአንዱ ዞር ብሎ አለማየት ነው። ሁሉም የራሱ ህይወት አለው፣ የራሱ ሩጫ አለው። ስለዚህ ጊዜ የለውም ለመጣላትም ነገር ለመፈላለግም ጊዜ የለውም ነው የምትለኝ?
አዎ፣ አንዳንድ ትልልቅ ሰዎች ደውለው ሰድበውሽ ስትዘጊያቸው መልሰው እንዴ ሰድቤሽ እንኳን ዝም ትኛለሽ ይላል። ያን ያለው ችግር ያለው ገባሽ? ሁሉም የየራሱን ኑሮ ነው የሚያጣድፈውና ከስራ ቤት ስራ ቤት በቃ life የለም እና አለመጣላት በጣም ችግር ነው። እና እኚህ ሴትዮ በስልክ ምናምን እንደዚህ ጎረቤትም የሚጣላቸው ሰው አጥተው ደብዳቤ ነው የጻፉት። እና እንደዚህ ይላል እንግዲህ፣ ሴትየዋ ከኢትዮጵያ ከመጡ 6 ወር ሆናቸዋል። ከኢትዮጵያ ሊወጡ ሲሉ ወይዘሮ አሰለፈች ከሚባሉ ጎረቤታቸው ጋር ተጣልተው ነበር። ይህንን ደብዳቤ ሲጽፉ ለትልቋ ልጃቸው ነው። እንደዚህ ይነበባል። እንደሳቸው እኔ ላንብበው።
ለተከበርሽ ውድ ልጄ ለጸዳለ እንደምን አለሽ? አንቺማ ምን ሀሳብ አለብሽ? በ40 ዓመትሽ ከአባትሽ ጋር እየኖርሽ። ለመሆኑ ትቦሽ ይዘጋና ደጃፋችን ያለው ቱቦ ተሰራ? አባትሽን በቀደም በስልክ ሳነጋግራቸው ቤት ውስጥ ምንም እንደማትሰሪ ነግሮኛል። አንቺ አጋሰስ ይህ ቁጭ ብሎ መወፈር አያዋጣሽም። አረ ለመሆኑ የአቶ ተምትሜ ውሻ እኛ አጥር ላይ እየመጣ ይሸናል ያላችሁኝ እውነት ነው? ነገ ሂጂና እንዲህ ብለሽ ንገሪያቸው። ምንትዋብ የምንትዋብ አጥር ፖፖ ነው ያለህ ማን ነው? ማንን ያንን ሰንጋ ውሻህን መቼም እሱን ለማቃጠል እንጂ ሌባ ለመያዝ አልተፈጠረም። ስርዓት ብታዝዘህ ይሻልሃል ብለሽ ንገሪው። እላይ ሰፈር ያሉት መቶ አለቃ ደጀኔስ አልሞቱም እንዴ? እንዴ እሳቸው ደግሞ አበዙት። ሰው 5 ዓመት ሙሉ ይታመማል እንዴ? ያቺ ያሰለፈችስ እንዴት ናት? ሬሷ ላይ ጉንዳን ያሰለፈባትና መቼም መቼም ጉንዳን ተሰለፍ ባይሉትም መሰለፍ ይወዳል። መቼም እኔ እዚህ አሜሪካ ሆኜ እሷን በበሽታ እንዲቀስፋት ያልተሳልኩት ቤተ ክርስቲያን የለም። የዚህ ሀገር ቤተ ክርስቲያን እኔ መች ይሰማል? ለነገሩ እሷ ራሷ በሽታ ናት፣ በሽታም አይረፍዳት። አንቺ አጋሰስ ከልብሽ ስሚኝ፣ እኔ እስከምመጣ ድረስ ያቺ አሰለፈች እንዲህ ብላ በዛ በወስፌ ግባ ቤቴን እንዳትረግጥ። እሷም መቼም ከዛ ሰፈር ገብርኤል በቁጠቱ የነቀለልኝ ለታ ውለታውን እንዴት እንደምከፍለው ይሆን? መኪና እንኳን እንዳይድጣት ቀኑን ሙሉ እዛ ጠንቋይ ቤት ተወሽቃ ነው የምትውለው። ኧረ ምን ነው ይህ ሁሉ ሰላማዊ ሰልፍ በሱናሚ